ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ። የመስከረም 7 ቀን 2013 ዓ.ም ዕለተ ሐሙስ የኢቢኤስ አዲስ ነገር አዲሱ ዓመት የሰላምና የጤና እንዲያደርግልን እየተመኘን ለዕለቱ በዓለማችን ከተከናወኑ አበይት ክስተቶችና ክንውኖች ውስጥ ዋና ዋና ያልናቸው መረጃዎች ይዘን ቀርበናል። ጌታሁን አሰፋ ነኝ። አብረን እንቆይ። ከዛሬ ጀምሮ ላልተወሰነ ጊዜ ተንቀሳቃሽም ሆነ ተንቀሳቃሽ ያልሆነ ንብረትን በጥሬ ገንዘብ ለገዛም ሆነ ለሸጠ አካል የውል ማረጋገጫና ምዝገባ አገልግሎት አልሰጥም ሲል የፌዴራል የሰነዶች ማረጋገጫና ምዝገባ ኤጀንሲ አስታውቋል። ኤጀንሲው ለዚህ ውሳኔው ምክንያት ሆኖኛል ያለው የብር ኖቶችን መለወጥ ሲሆን ከሽያጭና ግዢ የሰነድ ምዝገባ አገልግሎት በተጨማሪ የብድርና በስጦታ የማስተላለፍ አገልግሎትንም አቋርጫለሁ ብሏል። በዚህ መሰረት ተገልጋዮች አገልግሎቱን ለማግኘት መጀመሪያ የኤጀንሲውን ደጅ ሲረግጡ አብረው ማምጣት አለባቸው ያላቸውን ማስረጃዎች ይፋ አድርጓል። የሽያጭ ውል አገልግሎት ፈላጊዎች የንብረቱ ሽያጭ ዋጋ ባንክ ከሚገኝ የገዢው አካል ሂሳብ ተቀናሽ ሆኖ ወደ ሽያጭ የባንክ ሂሳብ የተላለፈ ወይም transfer የሆነ መሆን አለበት ያለ ሲሆን ለዚህም ገንዘቡ የተላለፈበትን የባንክ ማህተም የያዘ ማስረጃ ማቅረብ ግድ ይላል ብሏል። የብድር ውል አገልግሎት ፈላጊዎችም እንዲሁ የብድሩ ገንዘብ ባንክ ከሚገኝ የአበዳሪ ሂሳብ ተቀናሽ ሆኖ ወደ ተበዳሪ የባንክ ሂሳብ የተላለፈ ወይም transfer የሆነና ለዚህም ማስረጃ የሚቀርብበት መሆን ይገባዋል ነው የተባለው። ይህ የኤጀንሲው አሰራር እስከ መቼ እንደሚዘልቅ ያልተነገረ ሲሆን ህገወጥነትን ለመከላከል ሲባል ሌሎች የአሰራር ማሻሻያዎችም እንደሚደረጉ ተገልጿል። መረጃው የኢትዮጵያን ፕሬስ ኤጀንሲ ነው። ወደ ሌላ ዜና ስናልፍ ጤና ነክ ጉዳዮቻችንን የምናገኘው ባለፉት 24 ሰዓታት ውስጥ በተደረገ 8355 የላቦራቶሪ ምርመራ 738 ሰዎች በኮሮና ቫይረስ መያዛቸውን የጤና ሚኒስቴር አስታውቋል። 270 ሰዎች በጽኑ እንደታመሙ እንዲሁም 10 ሰዎች በቫይረሱ ምክንያት ሕይወታቸው እንዳለፈና 677 ሰዎች ከበሽታው ማገገማቸውንም ሚኒስቴር መስሪያ ቤቱ በሪፖርቱ አመልክቷል። በአጠቃላይ እስካሁን ድረስ 26665 ሰዎች ከበሽታው ማገገማቸውን፣ የ1045 ሰዎች ሕይወት ማለፉንና አጠቃላይ እስካሁን በቫይረሱ የተያዙ ሰዎች ቁጥርም 66224 መድረሱም ተገልጿል። በተያያዘ ዜና በኮቪድ-19 ወረርሽኝ ምክንያት በአውሮፓውያኑ 2020 መጨረሻ ከ13 ሚሊዮን በላይ አፍሪካውያን ከድህነት ወለል በታች ይወድቃሉ ሲል የቢልና ሜሊንዳ ጌትስ ፋውንዴሽን አራተኛው ዓመታዊ የጎልኪፐርስ ሪፖርት አመልክቷል። በሪፖርቱ እንደተገለጸው ከ13 ሚሊዮኑ በተጨማሪም 50 ሚሊዮን ዜጎች ደግሞ ለከፋ ድህነት ይጋለጣሉ። ይህም በአህጉሪቱ የሚስተዋለውን ኢፍትሐዊ የኢኮኖሚ ተጠቃሚነትን በእጅጉ ያጠናክረዋል የተባለው። የቫይረሱ መስፋፋት አፍሪካን ብቻ ሳይሆን መላው ዓለምን እየጎዳ መሆኑን ያመለከተው ይኸው ሪፖርት የዓለም የገንዘብ ድርጅት የዓለምን ኢኮኖሚ ለማነቃቃት 18 ትሪሊየን ዶላር ወጪ ቢያደርግም ኢኮኖሚው ግን በአውሮፓውያኑ 2021 መጨረሻ ላይ ከ12 ትሪሊየን ዶላር በላይ ያጣል ብሎ ግምቱን አስፍሯል። ለዚህም ዓለም በአንድ መቆም እንደሚገባውና በተለይ በክትባቱ ወቅት በቅድሚያ ይሰራጫሉ የተባሉትን 2 ቢሊዮን ክትባቶች ሀብታም ሀገራት ብቻ እንዳይገዟቸውና ፍትሐዊ ክፍፍል እንዲደረግ ጠይቋል። ከጤና ጋር በተገናኘ ሌላ መረጃ ደግሞ የዓለም አቀፍ የህሙማን ደህንነት ቀን ዛሬ ተከብሯል። በሀገራችን ለሁለተኛ ጊዜ በሚከበረው የዓለም አቀፍ የህሙማን ደህንነት ቀን የጤና ሴክተሩ ላይ የሚደርስ ያልታሰበና ያልታቀደ ጉዳትን በመቀነስ የጋራ ጥረት እንዲደረጉ እንዲያስችል ታስቦ እንደሚከበር ነው የተነገረው። በጤና ሚኒስቴር የሜዲካል አገልግሎት ዳይሬክተር አቶ ያዕቆብ ሰማን ቀኑን አስመልክቶ ባስተላለፉት መልእክትም በተለይም የኮሮና ቫይረስ ወረርሽኝን ሕክምና አገልግሎት ለመስጠት በተለያዩ ተቋማት ውስጥ የሚገኙ የጤና ባለሙያዎች በቫይረሱ እየተያዙ እንደሆነና በማንሳት እስካሁን በሀገራችን ከ1300 በላይ የጤና ባለሙያዎች በቫይረሱ መያዛቸውን ተናግረዋል። የጤና ባለሙያዎች ደህንነት ለታካሚዎች ደህንነት በሚል እየተከበረ ባለው በዚህ ክብረ በዓል በአሁኑ ወቅት የኮሮና ቫይረስ ወረርሽኝን ለመቆጣጠር እየሰሩ ላሉ የጤና ባለሙያዎች የተለያዩ ድጋፍ በማድረግ እንደሚከበር ነው የተነገረው። ከጤና ጉዳዮች ወጣ ብለን ስለ ድጋፍ እናውራ። ኔስሊ ኢትዮጵያ የኮቪድ-19 ወረርሽኝ በኢትዮጵያ በስፋት መዛመቱን ተከትሎ የንጽህና አጠባበቅ ላይ የሚሰሩ ስራዎችን ለማገዝ በሚል የ6 ሚሊዮን 697 ሺህ ብር ድጋፍን ለኢትዮጵያ ቀይ መስቀል ማህበር ማበርከቱ ተነግሯል። ነዋሪነታቸውን በሱሉልታ አካባቢ ላደረጉና ለቫይረሱ ያላቸው ተጋላጭነት ከፍተኛ ነው የተባሉ ነዋሪዎችን ለማገዝ ይውላል የተባለው ድጋፉ ለ1100 የአካባቢው አባወራዎች የሚያገለግሉ የምንጭ ውሃ ቁፋሮ፣ የውሃ ማቆሪያ ስፍራዎችንና የከብቶች ማርቢያ እንዲሁም የእጅና የገላ መታጠቢያዎችን ግንባታም ጭምር ያካተተ እንደሚሆን ተጠቁሟል። ከዚህም በተጨማሪም የቦስካ የምንጭ ውሃን የጥበቃ አገልግሎት በይበልጥ ለማጠናከር ይውላል ተብሏል። ኔስሊ ኢትዮጵያ ከዚህ በተጨማሪ በሱሉልታ አካባቢ ከኢትዮጵያ የቀይ መስቀል ማህበር ጋር በመተባበር ለበሽታው ከፍተኛ ተጋላጭነት ይኖርባቸዋል ተብለው በሚታመኑ የሱሉልታ አካባቢ ወረዳዎች ከንጽህና አጠባበቅ ጋር የተያያዙ የግንዛቤ ማስጨበጫ መርሃ ግብሮችን ሲያደርግ መቆየቱን ጠቁመዋል። ድርጅቱ ከዚህ ቀደምም የኮቪድ-19 ስርጭትን ለመከላከል የሚደረገውን ጥረት ለመደገፍና የጤና ባለሙያዎችን ተጋላጭነት ለመቀነስ ለባለሙያዎቹ የሚሆኑ 500 አልባሳትና 500 ጫማዎችን መለገሱን አስታውሷል። በመጨረሻ አንድ ዝርዝር የሀገር ውስጥ ዘገባ ነው ወደ እናንተ የምናደርሰው። በመሻሻል ላይ የሚገኘው የኢትዮጵያ የንግድ ሕግ ከዚህ ቀደም በይዘት ደረጃ ተያያዥነት ሳይኖራቸው ተካተው የነበሩትን የባንክና የመድን ወይም የኢንሹራንስ መጽሐፍትን ያላካተተ መሆኑ ተነግሯል። ሕጉ ላለፉት ከ60 በላይ ዓመታት ስንገለገልበት የቆየ ቢሆንም ለትርጉም የተጋለጡ አንቀጾችና በሁሉም አንቀጾች በምንም አይነት ያልተካተቱ የነበሩ ጉዳዮች ያሉበት መሆኑም ተጠቁሟል። በመሆኑም ይኸው ሕግ ከላይ የተጠቀሱትን ማሻሻያዎች ጨምሮ ንግድን በተመለከተ በዓለም አቀፍ ደረጃ ያለውን መስፈርት አሟልቶ እየተዘጋጀ ነው ተብሏል። ሪፖርተራችን ገነት ደንሰሞ ይህ ሀሳብ ተነስቶ በነበረበት መድረክ ላይ ተገኝታ ተከታዩን ዝርዝር ዘገባ አሰናድታለች።
የፌዴራል የመጀመሪያ ደረጃ ፍርድ ቤት ከዓለም ባንክ ጋር በመተባበር ለፍርድ ቤት ዳኞች ለንግድ ችሎት የሚቀርቡ ጉዳዮችን በአፋጣኝና ውጤታማ በሆነ መልኩ እልባት መስጠትን በተመለከተ የ4 ቀናት የስልጠና መድረክ አዘጋጅቷል። በዚሁ ስልጠና ላይም አዲስ እየተሻሻለ የሚገኘውን የንግድ ሕግ አስመልክቶ በተሰጠው ማብራሪያ በአዋጅ ቁጥር 166/1952 ዓመተ ምህረት በነጋሪት ጋዜጣ ታትሞ ከወጣበት ጊዜ ጀምሮ እስካሁን የምንገለገልበትን የንግድ ሕግ ሲጸድቅ የዓለም የንግድ እንቅስቃሴን ታሳቢ በማድረግ ከ25 እስከ 50 ዓመት ድረስ ያገለግላል ተብሎ እንደተዘጋጀ ተነግሯል። ይሁንና ሕጉ ላለፉት ከ60 በላይ ዓመታት ስንገለገልበት የተለያዩ ለትርጉም የተጋለጡ አንቀጾችን እንዲሁም በሕጉ በምንም መልኩ ያልተሸፈኑ ጉዳዮችና ሌሎችም ክፍተቶች እንደነበሩበት ተጠቁሟል። በዚህም ምክንያት በመሻሻል ሂደቱ መሰረታዊ የይዘት ለውጥ ከተደረገባቸው ነጥቦች መካከል የሚከተሉት ዋናዎቹ ናቸው ተብሏል።
በንግድ ሕጋችን ውስጥ ያሉት አምስት መጽሐፍትም ቢሆኑ አምስቱ መጽሐፍት የግድ የ logical የሆነ ወይም ደግሞ የሳይንሳዊ የሆነ ቁርኝት ያላቸው መጽሐፍት አይደሉም። መጽሐፍ 1 ስለ ነጋዴዎች እና ስለ ንግድ መደብሮች ነው የሚናገረው። በተለይ የሚናገረው ስለ ግለሰብ ነጋዴዎች ነው። መጽሐፍ 2 ደግሞ በንግድ ማህበራት ላይ ያተኮረ ሕግ ነው። አራት አይነት የሽርክና ማህበራትንና ሁለት አይነት የኩባንያ አይነቶችን የያዘ ስለ ኩባንያዎች፣ ስለ ንግድ ማህበራት የሚያወራ ሕግ ነው። መጽሐፍ 3 ስለ መድን ስራ እና በየብስ ስለሚደረግ ማጓጓዝ እንዲሁም በአየር በአውሮፕላን ስለሚደረግ ማጓጓዝ የሚያወራ ሕግ ነው። መጽሐፍ 4 ስለ ባንክ ስራዎች እና ስለሚተላለፉ የገንዘብ ሰነዶች ወይም ደግሞ negotiable instruments ስለሚባሉት ሰነዶች፣ ስለ ክፍያ ስርዓት ሊባል ይችላል ጭምር የሚናገር የሚደነግግ ሕግ ነው። መጽሐፍ 5 ደግሞ ስለ ኪሳራ የሚደነግግ ሕግ ነው።
በሕጉ ውስጥ የሚገኙት እነዚህ አምስቱ መጽሐፍት እርስ በርስ የጠበቀ ቁርኝት የሌላቸው በመሆኑ ስለ ባንኮችና ኢንሹራንሶች እንዲሁም የመድን ስራን የሚመለከቱ መጽሐፍት ለብቻ ተለይተው ከኛ ሀገር የንግድ ሕግ ጋር ተቀራራቢ ሕግ ካላቸው ሌሎች ሀገራት ተሞክሮ በመውሰድ ከንግድ ሕጉ ውስጥ እንዲወጡ ተደርጓል ነው የተባለው። በመሆኑም እንደ አዲስ እየተሻሻለ የሚገኘው የንግድ ሕግ ስለ ግል ንግድ፣ ስለ ንግድ ማህበራትና ስለ ኪሳራ እንዲሁም ደግሞ እስካሁን ሳይካተቱ የቆዩትን ክፍተቶች በመሙላት እየተዘጋጀ መሆኑም ተመልክቷል።
የተለያዩ ዓለም አቀፍ ድርጅቶች ለምሳሌ የዓለም ባንክን ጨምሮ የተለያዩ ሀገሮችን ለንግድ ምቹነት የሚመዝኑባቸው መመዘኛዎች አሉ። በዚህ ረገድ የኢትዮጵያ ሕግ ሲመዘን በተለይ ደግሞ በኩባንያ ሕግ እና በኪሳራ ሕግ አካባቢ ኢትዮጵያ የምታገኘው ውጤት በጣም ዝቅተኛ ነው። 180ኛ ምናምን ከ190 ሀገራት almost ወደ መጨረሻ ነው የምንወጣውና በዚህም ረገድ ኢትዮጵያ ኢንቨስትመንትን ለመሳብ በምታደርገው ጥረት የእኛ ሕግ በጣም ወደኋላ ቀርቶ መገኘቱ ችግር ስለሚፈጥር ከዚህም አኳያ ዋናው ጉዳይም ባይሆን ሕጉን ማሻሻል።
ከዚህ በተጨማሪም የዓለም የንግድ እንቅስቃሴ በየጊዜው ተለዋዋጭ ከመሆኑ ጋር ተያይዞ አሁን በመሻሻል ላይ ያለው የንግድ ሕግ ረቂቅ በዓለም አቀፍ ደረጃ የተቀመጡትን መስፈርቶች መሰረት ያደረገ ስለመሆኑም ሰምተናል።
ቀደም ሲል የተከታተላችሁት ከሀገር ውስጥ ከተከናወኑ ክስተቶችና ክንውኖች ዋና ዋና ብለን የመረጥናቸውን ነበር። አሁን ወደ ውጭ ክስተቶች እናመራለን። አብረን እንቆይ። በፍሎሪዳና አላባማ የአሜሪካ ግዛቶች ድንበር የደረሰው የጎርፍ መጥለቅለቅ የበርካቶችን ሕይወት አደጋ ላይ ጥሏል። ሄሪኬን ሳሊ እንዳስከተለው በሚታመነው የጎርፍ አደጋ በመቶዎች የሚቆጠሩ የአካባቢው ነዋሪዎች በነፍስ አድን ሰራተኞች ከአደጋው ቀጠና እንዲወጡ እየተደረጉ ናቸው። የአካባቢው ባለስልጣናት ሌሎች በርካታ ሰዎች በተመሳሳይ ለአደጋ ይጋለጣሉ የሚል ስጋት እንዳላቸው እየገለጹ ነው። ሄሪኬን ሳሊ ሮብ ዕለት በጉዳት መጠኑ ከደረጃ 2 ሆኖ የጭቃ ናዳ ሁሉ ካስከተለ በኋላ መቀዛቀዝ ቢታይበትም በአሜሪካ ደቡባዊ ግዛቶች አደጋ የመደቀን አቅሙ እንዳለ ነው እየተባለ ነው። አሁን በጎርፍ እየተጠቁ ባሉት ፍሎሪዳና አላባማ ግዛቶች ወንዞችም ሞልተው ወደ ውጭ የሚፈሱበት ደረጃ ላይ መሆናቸውን ባለሙያዎችን ጠቅሶ ሲኤንኤን ዘግቧል። ደቡብ አፍሪካ የኮሮና ቫይረስ ስርጭትን ለመቆጣጠር አስተላልፋቸው የነበሩ ጥብቅ ገደቦችን ማላላት መጀመሯን አስታውቃለች። የደቡብ አፍሪካው ፕሬዚደንት ሲሪል ራማፎዛ በጽህፈት ቤታቸው በሰጡት ጋዜጣዊ መግለጫ የኮሮናን ማዕበል ውጤታማ በሆነ መንገድ እየተወጣ ነው፣ በመሆኑ ገደቦችን ማላላት ጀምረናል ብለዋል። ፕሬዚደንቱ ጨምረው እንዳስታወቁት ከጤና ሚኒስቴር ባለሙያዎች ጋር በተደረገ ምክክር የሰዓት እላፊ ገደቦች እንዲያጥሩ እንዲሁም በመስከረም ወር መጨረሻ የዓለም አቀፍ የበረራ አገልግሎት እንዲጀምር ውሳኔ ተላልፏል። በደቡብ አፍሪካ የሆቴልና ተዛማጅ አገልግሎት መስጫ ተቋማት ቀድሞ ከነበራቸው የመስራት አቅም በግማሽ እንዲንቀሳቀሱ ፈቃድ ተሰጥቷቸዋል መባሉን የቢቢሲ ዘገባ ያሳያል። የሲሪል ራማፎዛ አስተዳደር በኮሮና ቀውስ ክፉኛ የተጎዳውን ምጣኔ ሀብት መልሶ እንዲያንሰራራ ለማድረግ ዘርፈ ብዙ እንቅስቃሴዎችን በማድረግ ላይ እንደሆነ መረጃዎች ያሳያሉ። የተባበሩት መንግስታት ድርጅት ባለፉት 20 ዓመታት ውስጥ ብቻ ከ100 ሚሊዮን ሄክታር በላይ የሚሸፍን ደን ሙሉ ለሙሉ መውደሙን አስታውቋል። የተባበሩት መንግስታት የምግብና የእርሻ ድርጅት ፋኦ እንዳስታወቀው የደን ውድመቱ የተከሰተው በተለይ ከሰሃራ በታች ባሉ የአፍሪካ ሀገራት፣ በደቡብ ምስራቅ እስያና በላቲን አሜሪካ ሀገራት ነው። ድርጅቱ በተለይ በታዳጊ ሀገራት የግጦሽና የእርሻ መሬቶች መስፋፋት የደን ውድመቱ እንዲከሰት ምክንያት ነው ሲል ማስታወቁን አፍሪካ ሲጂቲኤን በዘገባው አመልክቷል። ይሁንና በአውሮፓ፣ አሜሪካና ቻይና መንግስታት በሚከተሏቸው ጥብቅ ፖሊሲዎች ምክንያት የደን መመናመን ችግር ያን ያህል ጎልቶ አለመከሰቱ ተጠቁመዋል። በሌላ በኩል በአሜሪካ ምዕራባዊ ግዛቶች የቀጠለው የሰደድ እሳት ጭስ ከ8000 ኪሎ ሜትሮች በላይ በአውሮፓ ዘልቆ መታየቱን የአውሮፓ የህዋ ምርምር ማዕከል መረጃን ጠቅሶ ኤቢሲ ኒውስ ዘግበዋል። በዓለም ላይ የኮሮና ቫይረስ ወረርሽኝ አሁናዊ መረጃን ተመልክተን እንለያይ። እንደ ጆን ሆፕኪንስ ሜዲካል ዩኒቨርሲቲ ከ29.8 ሚሊዮን በላይ የዓለም ዜጎች በቫይረሱ የተጠቁ መሆናቸው ሲነገር ከዚህ ውስጥ በኮሮና ቫይረስ የሞቱ ሰዎች ቁጥር ከ940 ሺህ በላይ ደርሰዋል። ከ20.3 ሚሊዮን በላይ ሰዎች ደግሞ ማገገም መቻላቸው ታውቋል። መረጃው የአሜሪካው ጆን ሆፕኪንስ ሜዲካል ዩኒቨርሲቲ የኮቪድ-19 የመረጃ ቋት ካወጣው የወሰድነው ነው። ተመልካቾች፣ ለእኩለ ቀን የሀገራችንና የዓለም አቀፍ ክንውኖችን አጠናቅረን አጫጭር ዘገባዎችን የተናገርንበትን ጥንቅራችንን ተከታትላችኋል። በምሽቱ የ1 ሰዓት ተኩል የአዲስ ነገር የዜና መጽሔት እንመለሳለን። በጤና ቆዩ።